ሰላም ሰላም የ Practical ተከታታዮች፣ እንደምናችሁ። እንደተለመደው የ grade 11 history unit 4ን በአዲሱ curriculum ይዤላችሁ መጥቻለሁ። So ከዚህ በፊት unit 4ን already ጀምረነው ነበረ እና የመጀመሪያውን part unit 4 European Middle Age የሚለውን አይተናል። በዛሬው ደግሞ የምናየው main features of Middle Age የሚለውን ይሆናል ማለት ነው። ስለዚህ እንደተለመደው እዚህ ጋር የምታዩት note ቀጥታ ከመጽሐፋችሁ የተወሰደ ነው። ምንም የተቀነሰ ነገር የለም። So ይህንን note ስታነቡ ቀጥታ መጽሐፋችሁን እያነበባችሁ ነው ማለት ነው። Just ለማንበብ እንዲመች በአጭሩ አድርጌ ነው ለማንበብ እንዲመች አድርጌ ያስተካከልኩት እንጂ ምንም የቀነስኩት ነገር የለም ማለት ነው። So ወደ ትምህርቱ ስንመጣ ምንድነው የሚለው? Main features of Middle Age። Medieval Europe was feudal in its rural economy። በ medieval ጊዜ Europe ትከተለው የነበረው የፊውዳሊዝምን ነበር ማለት ነው። Main features of the Middle Age። Medieval Europe was feudal in its rural economy. Feudalism was a loosely organized system of rule in which powerful local lords divided their land holding among lesser lords። ስለዚህ ፊውዳሊዝም የምንለው ራሱን የቻለ system ሲሆን እና በ Europe ውስጥ በ Middle Age የነበረ system ነው፣ የ social system ነው። እና ፊውዳሊዝም ማለት እንዴት ነው የሚገለጸው? Powerful የሆኑ lord ኦች ያላቸውን መሬት ከነሱ ስር ካሉ lord ኦች ጋር እየተከፋፈሉ የሚገዙበት አገዛዝ ነው ማለት ነው። ለምሳሌ እንዴት ነው? አሁን ኢትዮጵያ ውስጥ ለምሳሌ በዘመነ መሳፍንት ጊዜ የተለያዩ በየቦታው ምኖች አሉ፣ መሪዎች ወይም ደግሞ ገዢዎች አሉ። እነዚህ ገዢዎች እዛ አካባቢ ላይ እነሱ የሚገዙበት ቦታ ላይ ያለውን መሬት እንዳለ በራሳቸው ቁጥጥር ስር ያደርጉና ከእነሱ ስር ደግሞ ለሚመጡ ሰዎች የተለያየ ቦታ ይሰጣሉ፣ መሬት ይሰጣሉ ማለት ነው። እና እንደዚህ አይነት system ነው ፊውዳሊዝም የምንለው ማለት ነው። እና in exchange, the lesser lords or vassals become loyal and give service to the greater lords. The time when the feudalism developed varied from place to place and its practice showed change over time። ስለዚህ ለምሳሌ ንጉስ ካለ ንጉሱ ከሱ ስር ላሉት noble ኦቹ መሬት ይሰጣቸዋል። Noble ኦቹ ደግሞ ከሱ ስር ላሉ ሌሎች ሰዎች መሬት እየሰጡ እርስ በእርሳቸው የሚደጋገፉበት system ነው። ግን ምንድነው እዚህ ጋር ማወቅ ያለብን፣ ከ empire ወይም ደግሞ ከ normal kingdom ፊውዳሊዝምን ለየት የሚያደርገው lord ኦቹ ወይም ደግሞ noble ኦቹ power አላቸው፣ ስልጣን አላቸው። ልክ አሁን ለምሳሌ ዘመነ መሳፍንት ላይ የተለያዩ ክፍለ ሀገራትን የሚገዙ ሰዎች የራሳቸው power እንዳላቸው ሁሉ በፊውዳሊዝም lord ኦቹ በጣም ጠቃሚ የሆነ important አላቸው፣ power አላቸው። ይሄ በ empire ጊዜ ወይም በ kingdom ጊዜ እንደዚህ አይደለም። አሁን ለምሳሌ Roman Empire ላይ ብትሄዱ ዋናው ንጉስ ነው ስልጣኑን ያለው፣ የሚወስነው፣ everything የሚያደርገው። በፊውዳሊዝም ጊዜ ግን land lord ኦቹ፣ የመሬት ባለቤት የሆኑት lord ኦቹ በሚገዙት ቦታ ላይ የራሳቸው የመወሰን መብት አላቸው ማለት ነው። ቀጣይ መጽሐፋችሁ የሚያወራው ምንድነው? ፊውዳሊዝም በ Roman Empire ላይ በአራተኛው century ጀምሮ እንደተጀመረ እንደሚነገር እና ፊውዳሊዝም መጀመሪያ ግን የተጀመረው mainly በ Western Europe እንደሆነ ነው የሚያወራው። እና በኋላ ግን ቀስ ብሎ ወደ Central እና ወደ Eastern Europe እንደሄደ፣ serfdom ራሱ የተጀመረው በ Western Europe እንደሆነ። Serfdom ማለት peasant ኦች አሉ። Peasant ማለት ምንድነው? ገበሬ ነው። እና ገበሬዎችን ለሁለት ከፍላችሁ ልታዩዋቸው ትችላላችሁ። አንዳንዱ ገበሬዎች ነፃ ገበሬዎች ናቸው። ማለትም ለማንም የማይገዙ፣ ከቦታ ቦታ እንደ ልባቸው መንቀሳቀስ የሚችሉ ሲኖሩ፣ serf የምንላቸው ወይም ደግሞ serfdom ውስጥ ያሉ ገበሬዎች ደግሞ ምንድን ናቸው? Peasant ሆነው ግን በአንድ lord ስር ብቻ የሚሰሩ፣ ያ lord ካለበት ቦታ ወይም አካባቢ ያለ lord ኡ ፍቃድ መንቀሳቀስ የማይችሉ ናቸው ማለት ነው። ስለዚህ serf ኦች ከ peasant ኦች በጣም ያነሰ መብት ያላቸው ናቸው። ገበሬ ናቸው። ከዛም በተጨማሪ ደግሞ ከቦታ ቦታ ለመንቀሳቀስ የ lord ኡን ፍቃድ የሚያስፈልጋቸው ናቸው ማለት ነው። እና Serfdom ም ራሱ ከ Western Europe ተጀምሮ ቀስ በቀስ ወደ ራሽያና ወደ Eastern Europe እንደተላለፈ፣ ግን መጀመሪያ Western Europe ቢጀመርም የጠፋውም ቀድሞ የጠፋውም ከ Western Europe ነው። ራሽያ ውስጥ በጣም ለረጅም ጊዜ ቆይቷል። ማለትም Western Europe ውስጥ serfdom ጠፍቶ ራሱ ራሽያ ውስጥ ነበር። እስከ 1861 ድረስ ራሽያ ውስጥ serfdom ነበር ማለት ነው። So ቀጣይ መጽሐፋችሁ የሚያወራው manorialism ን ነው። ማለትም ምንድን ነው? በ medieval Europe ላይ ብትሄዱ በየቦታው የምታዩት፣ ሙሉ Europe ን በቃ በየቦታው የምታዩት ምንድን ነው? Manor ነው። ወይም ደግሞ እዚህ ጋር መጽሐፋችሁ የጠቀሰው manor የሚባለው ነው። Manor ማለት ምን ማለት ነው? እዚህ ምስሉ ላይ ብትመለከቱ ለምሳሌ አሁን እዚህ ምስሉ ላይ እንደምትመለከቱት እዚህ ጋር ለምሳሌ ይሄ ቤት በደንብ የተሰራው ቤት የ lord ኡ ዋናው የዛ አካባቢ ገዢ የሆነው ሰውዬ የሚኖርበት ቦታ ቢሆን፣ እዚህ ጋር የምታያቸው ቦታዎች ደግሞ peasant ኦች ወይም ደግሞ serf ኦች የሚኖሩበት ቤት ይሆናል ማለት ነው። So እነዚህ peasant ኦች ወይም serf ኦች እዚህ አካባቢ የምታዩዋቸውን የ agricultural ቦታዎች እንዳለ እያለሙ፣ peasant ከሆኑ የተወሰነውን ለራሳቸው ወስደው በግብር መልክ ለ lord ኡ ይከፍላሉ። Serf ኦች ከሆኑ ደግሞ ሙሉ እድሜያቸውን እዚህ አካባቢ እየሰሩ ለ lord ኣቸው ያገለግላሉ ማለት ነው። እና ከዚህም በተጨማሪ እዚህ ጋር demesne የሚባል ቦታ አለ። Demesne የሚባለው normally በ lord ኡ ቁጥጥር ስር ያለ መሬት ሆኖ እዛ ቦታ ላይ peasant ኦች ወይም serf ኦች የሚገኘውን ምርት ቀጥታ ለማን ነው የሚሰጡት? ለ lord ኡ ነው የሚሰጡት። ስለዚህ demesne የሚባለው ከእርሻ መሬቶች ውስጥ ቀጥታ በ lord ኡ ስር ያለው መሬት demesne ይባላል ማለት ነው። እዚህ ጋር መጽሐፋችሁ በግልጽ አስቀምጦታል። So the lord kept part of the manor under his own direct control. This land was called demesne, so which was cultivated for the lord by the unpaid compulsory labor of his serf. ስለዚህ ይሄንን ቦታ ይሄ አሁን ከሚታረሰው ቦታዎች ውስጥ ይሄኛው demesne የምንለው ቀጥታ የ lord ኡ ነው። ስለዚህ እዚህ ቦታ ላይ serf ኦቹ የሚገኘውን ምርት እንዳለ እነሱ ለፍተው ጥግረው ግን መጨረሻ ላይ የሚሰጡት ለማን ነው ማለት ነው? ለ lord ኡ ነው ማለት ነው። So እዚህ ቦታ ላይ እንደምትመለከቱት እርሻ ቦታ ሳይሆን የተለያዩ ነገሮችም አሉ። ለምሳሌ mill አለ፣ ወፍጮ ቤት አለ፣ bake house አለ፣ መጋገሪያ ቦታ አለ እዚህ manor ላይ ማለት ነው። ስለዚህ ይህንን ቦታዎች ሁሉ በማን ስር ናቸው? በ lord ኡ ስር ናቸው። ስለዚህ peasant ኦቹ even ነፃ የሆኑት peasant ኦች ራሱ እነዚህን ቦታዎች ሲጠቀሙ፣ ወፍጮ ቤቱን ሲጠቀሙ፣ bake house ኡን ወይም ደግሞ መጋገሪያውን ቦታ ሲጠቀሙ ይከፍላሉ። ለማን? ለ lord ኡ ይከፍላሉ ማለት ነው። ስለዚህ ይሄ manor ይባላል ማለት ነው። በአጠቃላይ ሙሉ medieval Europe ላይ ሁሉም ቦታ የነበረው በዚህ መልክ ነበር ማለት ነው። እና ይሄ system manorialism ይባላል። በፊውዳሊዝም ጊዜ የነበረው economic system ነው። ፊውዳሊዝም የምንለው የ political system ኡ ነው። ከላይ ያለው ንጉስ ወይም ደግሞ ለሌሎቹ መሬት ይሰጣል። ከዛ ላይ ያለው lord ደግሞ ከሱ ላነሰው vassal ይባላል። ያነሰው lord vassal ይባላል። ለእሱ መሬት ይሰጣል። እሱም ደግሞ በተራው እንዲህ እንዲህ እያለ የሚወርድበት system feudalism ይባላል። አሁን ደግሞ ያሳየኋችሁ የአኗኗር ዘዴ ወይም economic system ደግሞ manorialism ይባላል ማለት ነው። So ስለዚህ ነው የሚያወራው ማለት ነው። So peasant ኦቹ እና serf ኦቹ ደግሞ ይህንን በማድረጋቸው፣ በጉልበታቸው በማገልገላቸው ምክንያት ከ lord ኡ ምን ያገኛሉ? Protection ያገኛሉ ወይም ደግሞ ይጠበቃሉ። በሌሎች ሰዎች attack እንዳይደረጉ ጥበቃ ያገኛሉ ማለት ነው። በቀጣይ ደግሞ ማና ያለው knight ኦች አሉ ወይም ደግሞ የሚዋጉ የፈረስ ላይ ውጊያ ብቃት ያላቸው knight ኦች አሉ። እነዚህ knight ኦች ምንድናቸው? በ military ለ lord ኣቸው የሚያገለግሉ ሲሆኑ ለሚሰጡት military service ደግሞ ከ lord ኡ ምን ያገኛሉ? መሬት ይሰጣቸዋል ማለት ነው። እና በአጠቃላይ ግን በ medieval Europe በነበረው ፊውዳሊዝም ሁለት አይነት ሁለት class ኦች እንደነበሩ ነው መጽሐፋችሁ የሚያስቀምጠው። Upper class የሚባሉት ንጉሱ፣ noble ኦቹ ወይም lord ኦቹ ማለት ነው እና higher clergy የሃይማኖት አባቶች እና እነዚህ knights በ military የሚያገለግሉት upper class ይባላሉ። Lower class ደግሞ የሚባሉት ያው እንደምታውቁት peasant ኦቹ እና serf ኦቹ lower class ነው የሚባሉት ማለት ነው። So ቀጣይ መጽሐፋችሁ ምንድን ነው የሚለው? Because the kings were weak, local lords or nobles assumed the function of government። እንደነገርኳችሁ ንጉሶቹ ልክ እንደ empire ወይም እንደ ፊውዳሊዝም ስላልሆነ power ኣቸው ምንድነው? Weak ነው። Instead lord ኦቹ በእያንዳንዱ ቦታ ላይ ያሉት lord ኦች ወይም ገዢዎች የመንግስትን ስራ የሚሰሩት እነሱ ናቸው። ህግ የሚያወጡት፣ tax የሚሰበስቡት፣ ፍትህ የሚያሟሉት እነሱ ናቸው፣ lord ኦቹ ናቸው ማለት ነው። እና ከ empire አንጻር የፊውዳሊዝም ጊዜ የነበሩት ንጉሶች power ኣቸው ምንድነው? Weak ነው ማለት ነው። እና እነዚህ lord ኦች የአንድ አካባቢ የሚገዙት ገዢዎች ናቸው። ከነሱ በታች ላሉት ለ vassal ኦቹ ወይም ለ lesser lord ኦቹ መሬት ይሰጣሉ ማለት ነው። እና ከዚህም በተጨማሪ ቅድም እንደነገርኳችሁ knights የሚባሉት ተዋጊዎቹ cavalry ናቸው። Cavalry ናቸው ማለት ምን ማለት ነው? በፈረስ ላይ የሚዋጉ ጦረኛ ናቸው ማለት ነው። እና እነዚህ ጦረኞች ለሚሰጡት military service ምን ይሰጣቸዋል? መሬት ይሰጣቸዋል ማለት ነው። እና እነዚህ ጦረኞች ወይም knights የሚባሉት የራሳቸው code of conduct አላቸው ወይም ደግሞ የራሳቸውን የሚመሩበት የራሳቸው መመሪያ አላቸው። ይሄ code of conduct ምን ይባላል? Chivalry ይባላል። እና በዚህ code of conduct መሰረት አንድ knight ወይም ደግሞ አንድ በውጊያ ልምድ ያለው knight ሊያሟላቸው የሚገቡት ባህሪያቶች ወይም ደግሞ ሊከተላቸው የሚገቡት ባህሪያቶች ተብለው የተቀመጡ አሉ ማለት ነው። እዚህ ጋር በምስሉ ላይ የምትመለከቱት code of chivalry ተብሎ ተቀምጧል ማለት ነው። ይሄ ምንድነው? Knight ኦቹ ማለትም እነዚህ ተዋጊዎቹ መከተል ያለባቸው code of conduct ነው ወይም ደግሞ የባህሪያቸው ይሄን ይሄን መሆን አለበት ተብሎ የተቀመጠ ነገር ነው ማለት ነው። ቀጣይ noble women፣ በ medieval Europe ጊዜ የነበሩት noble women ማለትም ከደህና ቤተሰብ የተወለዱት የ noble family ውስጥ ያሉት ሴቶች መብታቸው ምን እንደሚመስል ነው የሚጠቅሰው። እና የእነሱ መብት ምንድነው? ብዙ ጊዜ ባለቤቶቻቸው ከሌሉ በ manor ኡ ላይ ቅድም ባሳየኋችሁ ቦታ ላይ ያዛሉ ማለት ነው። ቤታቸውን household ኡን manage የማድረግ መብት አላቸው። ከዛም በተጨማሪ አንዳንዴ ወደ ጦርነትም ሊዘምቱ ይችላሉ። ያው የራሳቸውን manor በባለቤታቸው ወይ የቤተሰባቸውን manor ለማስከበር ሲሉ ወደ ጦርነትም ሊሄዱ እንደሚችሉ እና ነገር ግን ሴቶች የመውረስ ውርስን በተመለከተ የነበራቸው መብት በጣም restricted እንደሆነ፣ ውርስ ሲሰጥ የነበረው ለ eldest son ለመጀመሪያ ልጅ ወንድ ልጅ እንደሆነ ነው የሚገልጸው። ግን ሴቶች በ dowry መልክ ማለትም ልክ በጋብቻ ልክ ጥሎሽ እንደሚሰጠው የዛ ጊዜ መሬት የማግኘት እድል እንደነበራቸው ነው የሚጠቅሰው ማለት ነው። ይሄ ግን የሚሆነው ለምንድነው? ለ noble women ኦች ነው። ለ peasant ውስጥ ከ peasant family የተገኘች ሴት እነዚህን መብቶች አታገኝም ማለት ነው። So እንደነገርኳችሁ peasant ኦቹ ወይም ገበሬዎቹ at the bottom of social class ናቸው ያሉት። They had little left for their own family። አብዛኛውን የሚያመርቱት ነገር ለ lord ኡ ስለሚሰጡት ለራሳቸው ምንም ነገር አይኖር የሚተርፋቸው ነገር በጣም ትንሽ ነው የሚሆነው እና ለ recreation ለ education ምንም አይነት opportunity የላቸውም። ራሳቸውን የሚያዝናኑበት እንዲሁም ልጆቻቸው የሚማሩበት opportunity የላቸውም peasant ኦቹ ማለት ነው። ቀጣይ መጽሐፋችሁ የሚጠቅሰው church ወይም ቤተክርስቲያን በተለይ በ Western Europe ያለችው የካቶሊክ church የነበራትን ተጽዕኖ ነው የሚገልጸው። እና ምን ይላል? Europe በዛ ጊዜ እንደ Christendom ነበር የሚታሰበው፣ ማለትም ልክ የ Europe ውስጥ ዋናው ሃይማኖት ክርስትና ስለነበረ ማለት ነው። እና church provided governmental services፣ አብዛኛውን የመንግስት ነክ ስራዎችን ቤተክርስቲያን ትሰራ ነበር። እና ከዚህም በተጨማሪ በ1059 College of Cardinals was created። College of Cardinal ደግሞ በ1059 እንደተፈጠረ ወይም ደግሞ create እንደተደረገ ነው የሚገልጽላችሁ። So College of Cardinal ማለት ምን ማለት ነው? በ Western Europe ውስጥ ወይም ደግሞ በ Roman Catholic Church፣ በ Catholic Church ውስጥ ዋናው ማነው? Pope ኡ ነው አይደለ? የሃይማኖት መሪው Pope ነው እና ያንን Pope የሚመርጡት ናቸው እነዚህ College of Cardinals የሚባሉት። ለምሳሌ ኢትዮጵያ ውስጥ ብትመጡ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዋና ፓትርያርኩ ነው። ያንን ፓትርያርክ የሚመርጠው ግን ማን ነው? ሲኖዶሱ ነው። ስለዚህ ልክ ይሄ በኦርቶዶክስ ቤተክርስቲያን ውስጥ ይሄ ነው። በ Catholic Church ግን አሁንም ድረስ የ Catholic Church ን ዋና ወይም Pope ኡን የሚመርጠው College of Cardinal የሚባሉት ናቸው ማለት ነው። እዚህ በምስሉ ላይ የምትመለከቱት የተለያዩ bishop ኦች ከተለያየ ቦታ ተጠርተው ነው Pope ኡ ወይ ቢያርፍ፣ ቢሞት ወይ የሆነ ነገር ቢያጋጥመው እሱን የሚተኩት እነዚህ College of Cardinals ናቸው። እና ለመጀመሪያ ጊዜ ይሄ College of Cardinals የተጀመረው በ1059 በ medieval age ጊዜ ውስጥ ነው ማለት ነው። እና ቀጣይ መጽሐፋችሁ የሚጠቅሰው Pope Innocent Third የሚባለው claimed that his authority was above any other ruler and that the word of ancient church was final። So Pope Innocent Third ምን አለ? የእሱ ውሳኔ የመጨረሻው ውሳኔ እንደሆነ እና የቤተ ክርስቲያን ውሳኔ ከሁሉም በላይ እንደሆነ claim አደረገ። በዚህ ምክንያት የካቶሊክ ቸርቿ ተጽዕኖ እየጨመረ እንደመጣና ሮማ the church was the largest land holder in Western Europe during the Middle Age። በ Middle Age ጊዜ በ Western Europe ውስጥ የ Roman Catholic Church አብዛኛውን መሬት የያዘችው ቤተክርስቲያኗ ነበረች። የተለያዩ lord ኦች ለቤተ ክርስቲያኗ fiefs ይሰጣሉ፣ መሬት ይሰጣሉ። ምን ለማግኘት ሲሉ? ከቤተ ክርስቲያኗ አገልግሎት ለማግኘት ሲሉ ማለት ነው። እና በዚህ ምክንያት አብዛኞቹ የቤተ ክርስቲያን bishop ኦች ወይም ደግሞ የቤተ ክርስቲያን አገልጋዮች እንደ noble ትላልቅ መሬቶችን እያስተዳደሩ ነበር የሚኖሩት ማለት ነው። ስለዚህ ቤተ ክርስቲያን በዛ ጊዜ የ Roman Catholic Church ብዙን መሬት ተቆጣጥራ እንደነበረ ነው የሚነግራችሁ። መጨረሻ ላይ manorialism system began to decline when trade and towns revived። ንግድ እየተስፋፋ ሲመጣ፣ ከተሞች እየተፈጠሩ በሚመጡበት ጊዜ የ manorialism አኗኗር ዘይቤ እየጠፋ እንደመጣ ነው የሚናገረው። በ Western Europe ነው ለመጀመሪያ ጊዜ manorialism እየጠፋ የመጣው ማለት ነው። እና ግን እስከ 19ኛው century ድረስ በ Central እና Eastern Europe ድረስ manorialism እንደነበረ ነው መጽሐፋችሁ የሚገልጸው። ቀጣይ revival of trade and towns፣ እንዴት ንግድ እየተስፋፋ እንደመጣና ከተሞች እየተፈጠሩ እንደ አዲስ እየተፈጠሩ እንደመጡ ነው የምናየው ማለት ነው። So as the demand for goods increased, trade began to revive during 11 centuries። ለተለያዩ እቃዎች ያለው ፍላጎት በጨመረ ጊዜ ንግድ እየተስፋፋ መጣ ማለት ነው። እና towns appeared along main trade routes፣ የተለያዩ የንግድ መስመሮችን ተከትሎ የተለያዩ ከተሞች መመስረት ጀመሩ ማለት ነው። እና ብዙ ጊዜ እነዚህ town ኦች ይመሰረቱ የነበረው ለምሳሌ fortified የሆኑ castle ኦች፣ ንጉሱ የሚኖርበት የሚጠበቁ ቦታዎች ላይ የተለያዩ town ኦች ይመሰረቱ ነበር። ወይም ደግሞ ቤተክርስቲያን ያለበት አካባቢ ወይ ደግሞ merchant ኦች የሚቆሙበት፣ ለንግድ እየሄዱ የሚቆሙበት አካባቢዎች ላይ የተለያዩ town ኦች መመስረት ጀመሩ ማለት ነው። ስለዚህ the location of natural resource was another factor for the growth of towns። ሌላኛው ደግሞ natural resource ኦችን ለመጠቀም ሲባል ከተማዎች ወይም ደግሞ town ኦች እየተመሰረቱ እንደመጡ ነው መጽሐፋችሁ የሚያወራው። እና እነዚህ town ኦች እየተመሰረቱ በመጡ ጊዜ peasants left the manor to seek new life። Peasant ኦቹ እዛ manor ኡ ላይ ለ lord ኡ እያገለገሉ ከመኖር ይሉና ለቀው ይጠፋሉ፣ ወደ town ኦቹ ይመጣሉ ማለት ነው። እና እዚህ town ውስጥ ሲመጡ ታዲያ የተለያዩ occupation ኦች መፈጠር ይጀምራሉ። ለምሳሌ weaver፣ ሸማ የሚሰሩ፣ ጫማ የሚሰሩ፣ ዳቦ ጋጋሪዎች፣ እንዲሁም ደግሞ የስጋ ቤት ሰራተኞች፣ carpenter ኦች እያሉ የተለያየ ስራዎችን መስራት ጀመሩ ማለት ነው። እና these craftsmen produced goods for merchants to sell towns to people። እነዚህ craftsmen፣ እነዚህ ሰዎች ከሚሰሩት የሚገኙትን እቃዎች ደግሞ ነጋዴዎች ይሸጡታል ማለት ነው። ወዴት? ወደ town ኡ አምጥተው ይወስዱታል ማለት ነው፣ ይሸጣሉ ማለት ነው። እና አንዳንድ peasant ኦች ደግሞ ምን ያደርጋሉ? ከዛ ከ town ወጣ ባለ ቦታ፣ outside the town ወጣ ባለ ቦታ ሄደው ግብርና ሰርተው የሚያገኙትን ወደ medieval town መጥተው ይሸጣሉ ማለት ነው። እና by 1000 AD, merchants, traders and artisans formed a new social class called the middle class, ranked between nobles and peasants። ስለዚህ እስካሁን ድረስ ስናወራ ቅድም ትዝ ካላችሁ ሁለት class እንዳለ ነበር ያወራነው። King ኡ እና noble ኦቹ upper class ሆነው lower class ውስጥ ደግሞ peasant ኦች እንደነበሩ ነው ያወራነው። በኋላ ግን trade እና town እየተስፋፋ ሲመጣ middle class የሚባል ነገር መጣ ማለት ነው። እዚህ middle class ውስጥ ያሉት እነማን ናቸው? Merchant ኦች፣ ነጋዴዎች እና artisans ወይም ደግሞ የእጅ ጥበብ ስራ የሚሰሩ ሰዎች middle class form ተደረገ። ይሄ middle class form የተደረገው ለምንድን ነው? ንግድና trade እና town ኦች እየተስፋፉ በመምጣታቸው ምክንያት ነው ማለት ነው። ቀጣይ መጽሐፋችሁ የሚያወራው ስለ guild system ነው። So ምን ይላል? In medieval towns and cities, the guild system appeared. Merchant guild, association of artisans and merchants appeared first. In time, artisans resented the powerful merchants and organized their own craft guild. So guild ማለት ምን ማለት ነው? Association ነው፣ ማህበር ነው። ለምሳሌ ሰምታችሁ ከሆነ የጠበቆች ማህበር፣ የመምህራን ማህበር ይባል የለ? ልክ እንደዛ guild ማለት ማህበር ነው። እና ይሄ ያስፈለገበት ምክንያት ምንድን ነው? እዚህ ጋር ምን ይላችኋል? The artisans resented the powerful merchants። መጀመሪያ እስቲ ስታስቡት አሁን ቅድም እንዳወራነው town ውስጥ የተለያየ ስራ የሚሰሩ ሰዎች ኖሩ። ለምሳሌ baker ኦችን እንውሰድ። Baker ኦች ማለት ምን ማለት ናቸው? ዳቦ የሚጋግሩ ሰዎች ናቸው። ስለዚህ እነዚህ ሰዎች ዳቦ ጋግረው ሊሸጡ ሲሉ፣ market ኡ ላይ ሊሸጡ ሲሉ market ኡ ላይ ውድድር ይፈጠራል፣ competition ይፈጠራል። ይሄ competition ምንድነው? አንዱ በትንሽ ዋጋ ሊሸጥ ይችላል። ስለዚህ አንዱ በትንሽ ዋጋ ሲሸጥ ሌላኛውን baker እንዲሸጥለት ሲል ከዛ ባነሰ ዋጋ እንደገና ያደርጋል። በዚህ በ competition እርስ በእርሳቸው መጎዳዳት ይጀምራሉ ማለት ነው። ምክንያቱም market ኡ ላይ ተጠቃሚው በትንሽ ዋጋ ያለውን እቃ ስለሚገዛ ማለት ነው። ስለዚህ ይሄንን unnecessary የሆነ competition ለማስቆም baker ኦቹ አንድ ላይ የሆኑና የራሳቸው guild ወይም association ይፈጥራሉ። ስለዚህ በዛ association ውስጥ እያንዳንዱ ዳቦ እንዴት ነው መመረት ያለበት፣ ምን ያህል ነው፣ ምን ያህል መሸጥ አለበት የሚለውን price ያስቀምጣሉ። በዚህ ምክንያት market ኡ ላይ እንዳይጎዱ ይጠቅማቸዋል ማለት ነው። ስለዚህ ልክ እንደዚህ አይነት guild ኦች መፈጠር ጀመሩ ማለት ነው። እና in some towns there were fight between craft guild and wealthier merchant guilds። አንዳንዴ በ merchant ኦቹና በ craft guild ኦች መካከል ሁላ ጸብ ይነሳል። ምክንያቱም merchant ኦቹ መሸጥ ነው የሚፈልጉት፣ craft guild ኦቹ ደግሞ ያመረቱት ሰዎች ደግሞ እቃቸው በጥሩ ዋጋ እንዲሸጥላቸው ይፈልጋሉ። ስለዚህ association ፈጥረው ሁሉም የራሱን መብት ለማስከበር ይሞክር ነበር ማለት ነው። እና ይህንን ነው guild system የሚላችሁ ማለት ነው። The guild made rules to protect their economic interest and the quality of their goods, regulate working hours and set prices። ስለዚህ በዚህ ማህበር ተጠቅመው ለምሳሌ ቅድም እንደነገርኳችሁ የ baker guild ወይም ደግሞ የጋጋሪዎቹ ማህበር የራሳቸውን interest ለማስጠበቅ የራሳቸውን guild ይፈጥራሉ ማለት ነው። እና womens engaged in craft and trade might inherit the workshop of their husband or father if he died። ሌላኛው ደግሞ የዚህ guild system ጥቅም ቅድም እንደነገርኳችሁ ውርስን በተመለከተ፣ inheritance ን በተመለከተ ሴቶች መውረስ እንደማይችሉ፣ ብዙ ጊዜ ውርስ የሚሰጠው ለመጀመሪያ ወንድ ልጅ ወይም ለ eldest son እንደሆነ አውርተናል። ነገር ግን guild system ውስጥ ከሆነ፣ አሁን ለምሳሌ አንድ አባት በ guild system ውስጥ ከሆነ፣ ያ አባት ለምሳሌ ቅድም እንደነገርኳችሁ ዳቦ ቤት ያለው፣ baker ያለው ሆኖ በዛ system ውስጥ የነበረ ሰው ከሆነና እሱ በሆነ አጋጣሚ ቢያርፍ ሴት ልጅ እንኳን ብትኖረው ያቺ ሴት ልጅ ቢዝነሱን መውረስ ትችላለች፣ በዚህ guild system ውስጥ ስላለች ማለት ነው። እንጂ ባትሆን ኖሮ በ normal system ኡ በ medieval Europe ሴቶች ያንን ነገር መውረስ አይችሉም ነበር ማለት ነው። እና ስለሱ ነው የሚያወራላችሁ። ቀጣይ መጽሐፋችሁ የሚያወራው ስለ medieval culture፣ ስለ art፣ architecture እና education ነው የምናየው ማለት ነው። So Town life encouraged a greater interest in art and learning። ስለዚህ town ኦች በተመሰረቱ ጊዜ ብዙ ሰዎች more ስለ በ art እና learning ላይ ያላቸው interest እየጨመረ እንደመጣና የተለያዩ ቤተ ክርስቲያኖች ወይም ደግሞ ካቴድራሎች ይሰሩ እንደነበሩ፣ ዩኒቨርሲቲዎችም እየተፈጠሩ እንደመጡ ነው የሚያወራው። ካቴድራሎች ይሰሩበት የነበረው style ሁለት አይነት እንደነበሩ፣ architectural style ኣቸው ሁለት አይነት እንደነበሩ ይጠቅሳል። Romanesque እና Gothic የሚባል የቤተ ክርስቲያን አሰራር style እንደነበረ ነው የሚነግራችሁ እዚህ ጋር። ይሄኛው Romanesque ይባላል። ይሄኛው Gothic የሚባል የቤተ ክርስቲያን አሰራር ዘዴዎች እንደነበሩ ነው የሚጠቅስላችሁ ማለት ነው። እና ከዚህም በተጨማሪ the Christian Church played an important part in shaping the medieval period European formal education። በትምህርት ዘርፍም የቤተ ክርስቲያን አስተዋጽኦ ትልቅ ነበረ። የየ Roman Catholic Church አስተዋጽኦ ትልቅ እንደነበረ እና it was mostly controlled by religious authorities። የትምህርት ዘርፉንም አብዛኛውን የተቆጣጠሩት የሃይማኖት ቦታዎች እንደነበሩ እና in the monastery cathedral schools student study such subjects as church music, theology and Latin። እና ቤተ ክርስቲያኗ ትጠቀመው የነበረው ቋንቋ ላቲን እንደመሆኑ በተለያዩ የቤተ ክርስቲያኗ ትምህርት ቤቶች ውስጥ ላቲን ይሰጥ ነበር ማለት ነው። እና ይሄ የላቲን ቋንቋ ደግሞ የአብዛኛውን የኤሮፓውያን language ኦችን፣ most European language except Greek and most Slav language adopted Latin alphabet፣ የላቲን alphabet ን እንዲጠቀሙ አድርጓል ማለት ነው። ስለዚህ የ Roman Catholic Church ትጠቀመው የነበረው official language ላቲን መሆኑ አሁን ላይ የምታያቸው፣ Europe ላይ የምታያቸው አብዛኞቹ language ኦች የላቲን ተጽዕኖ ያለባቸው language የሆነው በዛ ምክንያት ነው ማለት ነው። እና ከዚህም በተጨማሪ ወደ ሰባት የሚደርሱ ትምህርቶች በቤተ ክርስቲያኗ ስር ይሰጡ እንደነበረ፣ እነዚህም ትምህርቶች grammar፣ rhetoric፣ rhetoric ማለት በንግግር ሰዎችን የማሳመን፣ logic፣ arithmetic፣ geometry፣ astronomy፣ harmonics የመሳሰሉ ትምህርቶች ይሰጡ እንደነበረ ነው የሚያወራው። እና modern language like Italian, Spanish, Portuguese, French and Romanians developed from Latin. Many words of Latin origins are also found in English language። ስለዚህ ቅድም እንደነገርኳችሁ የቤተ ክርስቲያኗ ቋንቋ ላቲን መሆኑ አብዛኞቹ Europe ውስጥ ያሉትን modern language ኦችን ራሱ ላቲን ቋንቋ influence አድርጎታል ማለት ነው። እና የመጀመሪያው modern university ራሱ develop ያደረገው በ Europe ውስጥ በ1100 ነው። እና ምን ይላል እዚህ ጋር? European universities were first developed not as institutions with a collection of buildings. Instead, they began as a collection of scholars organized into corporations, guild or association with certain privileged and responsibilities። ስለዚህ ምንድን ነው የሚላችሁ? የመጀመሪያው ዩኒቨርሲቲዎች ሲጀመሩ እንደምታስቡት የሆነ ፎቅ ላይ ዩኒቨርሲቲ ተብሎ ሳይሆን የተጀመረው ቅድም እንዳወራነው የ guild system ኡ ነው። Guild system ነው ወደ ዩኒቨርሲቲ እንዲሄዱ ያደረጋቸው። ለምሳሌ በዛ በ medieval town ውስጥ አንድ ሰዎችን የሚያስተምር ሰው ይኖራል አይደለ? Teacher ይኖራል። ያ teacher በሚያስተምርበት ጊዜ የራሱን መብት ለማስከበር፣ የሚከፈለውንም ክፍያ ጥሩ እንዲሆን ለማድረግ ሲል ከእሱ ጋር ተመሳሳይ interest ካላቸው ከ teacher ኦች ጋር አንድ ላይ በመሆን ምን ይፈጥራል? Association ይፈጥራል ወይም ደግሞ guild ይፈጥራል ማለት ነው። ስለዚህ እነዚህ የተማሩ ሰዎች አንድ ቦታ ሲሰበሰቡ የፈጠሩት association ነው በኋላ ላይ ወደ ዩኒቨርሲቲ የተቀየረው ማለት ነው። እና የመጀመሪያው ዩኒቨርሲቲ በጣም famous ኡ እና ብዙ ዩኒቨርሲቲዎች እንደ ሞዴል ያገለገለው University of Paris ነው ማለት ነው። So medieval universities used Latin as a teaching language። እነዚህም ዩኒቨርሲቲዎች እንደ ማስተማሪያ ቋንቋ ይጠቀሙት የነበረው ላቲንን እንደነበረ ነው የሚገልጽላችሁ ማለት ነው። So በአጠቃላይ ስለ main features of Middle Age በዚህ መልኩ አይተናል። እንደተለመደው የእያንዳንዱ unit revision በአንዳንድ ቪዲዮ ሙሉ revise የተደረገበትን short note፣ exercise፣ የማትሪክ ጥያቄዎችን ማግኘት ከፈለጋችሁ so እዚህ መጨረሻ ላይ እዚህ ላይ በምታዩት በቴሌግራም address contact አድርጉኝ። አመሰግናለሁ።